ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ።
እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ። ወድቀ ወቀጻእክዋ በጾም ለነፍስ
የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኳት፣ ለስድብም ሆነብኝ። የዳዊት መዝሙር ምዕራፍ 68 ቁጥር 9። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ?
እነሆ የታላቁን የዐቢይ ጾም ሶስተኛውን ሳምንት ዛሬ ጀምረናል። እንደ ቤተክርስቲያናችንም ትምህርት ይህ ሳምንት ምኩራብ በመባል ይታወቃል። ይህንን በተመለከተ ያዘጋጀንላችሁ ትምህርታዊ ጽሑፍ አለን። ቆይታችሁን ከኛ ጋር ታደርጉ ዘንድ በእግዚአብሔር ስም እንጋብዛለን።
ምኩራብ የአይሁድ ቤተ ጸሎት ነው። ምኩራብ ማለት ሰቀላ መሰል አዳራሽ ማለት ነው። አይሁድ ስግደትና መስዋዕታቸውን የሚያቀርቡት በኢየሩሳሌም ባለው መቅደስ ብቻ ነው ብለው ቢያምኑም ዮሐንስ 4:20 በየተበተኑበት ቦታ ምኩራብ እየሰሩ ትምህርተ ኦሪትን በመማር ሃይማኖታቸውን ያጸኑ ነበር። ከ10 በላይ አይሁዳውያን በአንድ መንደር ካሉ አንድ ምኩራብ እንዲሰራላቸው የአይሁድ ሕግ ያዛል። አይሁድ በምኩራቦቻቸው የሕግንና የነቢያትን መጽሐፍ፣ የብራና ጥቅሎች በአንድ ሳጥን ውስጥ ያስቀምጣሉ። በመሆኑም የጸሎት ስፍራዎቻቸውን ለትምህርትና ለአምልኮ ይጠቀሙባቸዋል። በምኩራብ አይሁድ ይጸልያሉ፣ ይማራሉ፣ ያስተምራሉ። በአጠቃላይ ሥርዓተ አምልኮን ይፈጽማሉ። ጌታችን ኢየሱስ ክርስቶስ በዚያ ምኩራብ ለማስተማር በገባ ጊዜ ግን በተቃራኒው መሸጫና መለወጫ ሆነው እርግብንና በሬን ሲነግዱ እንደነበረ ተጽፏል። ጌታችንም ይህንን አይቶ እንደፈለጋችሁ ሁኑ ብሎ ዝም አላላቸውም። ይልቁንም የገመድ ጅራፍ አበጅቶ እየገረፋቸው የእርግብ ሻጮችንም ወንበር እየገለበጠ አሳደዳቸው እንጂ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ፣ የቀማኞች መሸሸጊያ አደረጋችሁት ብሎ በማለት ለጸሎት ያይደለ ለንግድ የገቡ ከቤቱ እንዲወጡ አድርጓል። ይህች ምኩራብ የዛሬይቱ የቤተ ክርስቲያን ምሳሌ ናት። ከዚህም የተነሳ ይህ ሳምንት የቤተ ክርስቲያን የመንጻት ሳምንት ይባላል። ምክንያቱም ከቤተ ክርስቲያኑ ወይም ከምኩራብ ለቤቱ የማይገቡትን ሰዎችና ስርዓታቸውን አውጥቶ ቤቱን አንጽቷልና። ዮሐንስ 2 ቁጥር 12። አንድም ቤት የተባለው የኛ ሰውነት ነው። ሸቀጥም የተባለው ክፉ ስራ፣ ተንኮልና ኃጢአት ነው። ስለዚህ ቤት የተባለውን ሰውነታችንን በንስሐ ካልታጠብን፣ ለእግዚአብሔር ማደሪያ የሚገባ ካላደረግነው እግዚአብሔር ከዕለታት አንድ ቀን ገርፎ የሚያስወጣን መሆኑን የሚገልጽ ነው። ስለዚህ ከአሁኑ ንስሐ ገብተን ልንሰናዳ ያስፈልጋል። በዚህ ሳምንት ነቢየ እግዚአብሔር ቅዱስ ዳዊት ከተናገራቸው ትንቢት መካከል መዝሙር 68 ቁጥር 9 ያለው ኃይለ ቃል ይዘከራል። ይኸውም የቤትህ ቅናት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አደከምኳት ለስድብም ሆነብኝ የሚል ነው። እንግዲህ ቤት የተባለው በዋናነት የስሙ መቀደሻ የክብሩ መገለጫ ቤተ መቅደሱ ሲሆን በሁለተኛነት ደግሞ የመንፈስ ቅዱስ ማደሪያ የሆነው የኛ ሰውነት ነው። አንዳንድ ተቃዋሚዎች ግን ቤተ መቅደስና ስርዓት ተሽሯል፣ በአዲስ ኪዳን ቤተ መቅደስ የለም ሲሉ ይደመጣሉ። ጌታችን ግን ስርዓት የሚያፈርሱትን አባረራቸው እንጂ ቤቱን አላፈረሰም። ይህም ለቤቱና ለስርዓቱ ቀናተኛ አምላክ መሆኑን እንጂ ሕጉ ሊሻር ስርዓቱና ቤቱን ሊያፈርስ የመጣ መሆኑን አያሳይም። ስለዚህ ይህ ሳምንት የቤተ ክርስቲያን ክብርና ቅድስና በስፋት የሚነገርበት ሳምንት ሲሆን፣ በአንጻሩ እግዚአብሔር ጅራፍ በተባለ መቅሰፍት ገርፎ ሳያወጣን በፊት በንስሐ መመለስ እንደሚገባን የሚነገርበት ሳምንት ነው። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ ፍጻሜ። ከዚህም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱም ወደ ቅፍርናሆም ወረዱ።
በዚያም ብዙ ያይደል ጥቂት ቀን ተቀመጡ። የአይሁድም የፋሲካቸው በዓል ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም ወጣ። በቤተ መቅደስም በሬዎችና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድ ጅራፍ አበጀ። በጎችንና በሬዎችን ሁሉንም ከቤተ መቅደስ አስወጣ። የለዋጮችንም ገንዘብ በተነ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤትህ ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። አይሁድም መልሰው ይህን የምታደርግ ምን ምልክት ታሳያለህ? አሉት። ጌታችን ኢየሱስም ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሳዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሰራ፣ አንተስ በ3 ቀኖች ውስጥ ታነሳዋለህን? አሉት። እርሱ ግን ይህን የተናገረው ቤተ መቅደስ ስለተባለ ሰውነቱ ነበር። ከሙታን በተነሳ ጊዜ ደቀ መዛሙርቱ ስለዚህ እንደነገራቸው አሰቡ። በመጽሐፍት ቃልና ጌታችን ኢየሱስ በነገራቸውም ነገር አመኑ። ጌታችን ኢየሱስም በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ተአምራት ባዩ ጊዜ በስሙ አመኑ። እርሱ ጌታችን ኢየሱስ ግን አያምናቸውም ነበር፣ ሁሉን እያንዳንዱን ያውቀዋልና።
የሰውን ግብሩን ሊነግሩት አይሻም፣
እርሱ በሰው ያለውን ያውቅ ነበርና። ምንጭ ፍኖተ አበው ከተባለ ድህረ ገጽ ቅዳሜ የካቲት 20 2007 ዓ.ም ከተጻፈው የተወሰደ። ልጄ ወዳጄ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከኔ ተወልደ ጡቶቼንም ጠብተህ በግዕዘ ሕፃናት ብታድግም ሰማይና ምድር አይችሉህም። አቤቱ እኔ እናትህና ገረድህ የምሆን በማኅፀኔ 9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድገሃልና ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። አድማጮቻችን፣ የካቲት 16 2010 ዓመተ ምህረት የኪዳነ ምሕረት በዓል በዚህ በቫንኮቨር ቅድስት ማርያም ቤተክርስቲያን ታቦተ ሕጉ ወጥቶ ሕዝቡን እየባረከ መዘምራን ከምዕመናን ጋር እግዚአብሔርን እያመሰገኑ በልዩ መንፈሳዊ ስርዓት እየተከበረ ይገኛል። እኛም በዓሉን አስመልክቶ ያዘጋጀንላችሁ መሰናዶ አለን። እነሆ ከዝግጅታችን ጋር በድጋሚ መልካም ቆይታ።
ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 16 በዚህች ዕለት የክርስቲያን ወገኖች ሁሉ አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም በዓልን ያደርጋሉ። በዚህች ዕለት መታሰቢያዋን ለሚያደርግ፣ ስሟን ለሚጠራ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና ከመድኃኒታችን ኢየሱስ ክርስቶስ የምህረት ቃል ኪዳንን ተቀብላለችና። ይህችም የከበረች እመቤታችን ልጇ ንጹሕ ሥጋዋን ተዋህዶ ከብቻዋ ኃጢአት በቀር የሰውነትን ሥራ ፈጽሞ ስለኛ መዳን ወዶ ያደረገውን መከራ ተቀብሎ ሙቶ ተነስቶ ካረገና በአባቱ ዕሪና ከተቀመጠ በኋላ እርሷን እናቱን ማርያምን በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበር። እነሆ ልጅሽ እርሱንም እነኋት እናትህ ብሎ አደራ እንዳስጠበቀው። ከዚያም ጊዜ ጀምሮ እመቤታችን ማርያም ትጸልይ ዘንድ ያለማቋረጥ ወደ ልጇ መቃብር ሁል ጊዜ ስትሄድ ኖረች። ይሄውም ጎልጎታ ነው። አይሁድም ባዩአት ጊዜ ቁጣንና ቅናትን ተመልተው በድንጋይ ሊወግሯት ወደዱ። እግዚአብሔርም ከዓይናቸው ሰወራት። ከዚያም በኋላ ዳግመኛ መጥታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። ጠባቆችም አያዩአትም፣ ልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውንም ይፈጽምላት ነበር። ከዚያም በኋላ መላእክት ወደ ሰማይ ያሳረጓትና የጻድቃንን ማደሪያዎች አሳዩአት። አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት አደረሷት። ከአዳም ጀምሮ እስከዚያ ዕለት በአካለ ነፍስ ያሉ አባቶች ሁሉ አንቺን ከስጋችን ስጋን ከአጽማችን አጽምን ለፈጠረልን ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድህነትን አግኝተናልና ከጥፋትም የሕይወት ወደብ ሆነሽልናልና እያሉ ሰገዱላት።
የተገለጠው ብርሃን ከምስራቅ የተወለደ በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነ። በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነ። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ።
ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደ ተተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየው ጆሮ ያልሰማው በሰው ልቦና ያልታሰበ ተድላ ደስታን ሁሉ ነገራት። ከጌትነቱም ዙፋን በታች የእስራኤል ንጉሥ አባቷ ዳዊትን የነቢያትና የመላእክት ማህበር እንደ ግድግዳ ከበውት በመሰንቆ ሲያመሰግን አየችው። እንዲህም ይላል፣ ልጄ ስሚ፣ በጆሮሽም አድምጪ፣ ወገንሽን የአባትሽንም ወገን እርሺ። ንጉሥ ደምግባትሽን ወዷልና እርሱም ጌታሽ ነውና። ዳግመኛም የስቃይ ቦታ ያሳዩዋት ዘንድ መላእክት ከዚያ ወሰዷት። ለሰይጣንና ለሰራዊቱ በእርሱ ጎዳና ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማ ዳርቻ ደረሷት። እመቤታችን ማርያምም ወዮልኝ፣ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም እመቤቴ ቡርክት ማርያም ሆይ እግዚአብሔር ካንቺ ጋር ይሆናልና ለአንቺም ካንቺም በኋላ በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚህም በኋላ ወደ ቦታዋ መለሷት።
በረሃውን ባሰብኩት ጊዜ የግብፁን ያሸዋ ግለት አንቺ ትንሽ ብላቴና እንዴት ቻልሽው በእውነት? አንቺ ትንሽ ብላቴና እንዴት ቻልሽው በእውነት? ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ።
ከዚያንም ጊዜ ጀምሮ እመቤታችን ድንግል ማርያም ስለ ኃጥአን እጅግ እያዘነች ኖረች። እንደ ዛሬይቱም የካቲት 16 ቀን በጎልጎታ ቦታ ቆማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ በእግዚአብሔር አባትህ በክርስቶስ ስምህ ከአንተ ጋርም ሕልው በሆነ አጽናኝ መንፈስ ቅዱስ አማጽንሃለሁ።
ዓለም ሁሉ ሊሸከምህ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ አማጽንሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከእኔ በመውጣትህ በመወለድህ ባሳደጉ ጡቶቼ፣ በሳሙ ከንፈሮቼ፣ ባቀፉ እጆቼ፣ ከአንተ ጋር በተመላለሱ እግሮቼ አማጽንሃለሁ። በውስጡ በተኛህበት በረት በተጠቀለልክበት ጨርቅ አማጽንሃለሁ። የምወድህ ልጄ ሆይ በልቡናዬ ያለውን ሁሉ ትፈጽም ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ ማልድሃለሁ። የብርሃን እናቱ እመቤታችን ቅድስት ድንግል ማርያምም እንዲህ ብላ በጸለየች ጊዜ እነሆ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወረደ። ከእርሱም ጋር አእላፋት መላእክት አሉ። በዙሪያውም ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። እመቤታችንም ለተወዳጅ ልጇ እንዲህ ብላ መለሰችለት፣ ልጄ ወዳጄ ሆይ ጌታዬና ፈጣሪዬ አለኝታዬና መጠጊያዬ በእናቴ ማኅፀን ሳለሁ በአንተ ጸናሁ፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሬ አንተ ነህ። አሁንም ጸሎቴንና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ በስሜ አብያተ ክርስቲያናትን ለሚሰሩ ወይም የተራቆተውን ለሚያለብሱ፣ የተራበውን ለሚያጠግቡ፣ የተጠማውንም ለሚያጠጡ፣ የታመመውንም ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውንም ደስ ለሚያሰኙ፣ ወይም ምስጋናዬን ለሚጽፉ፣ ልጆቹንም በስሜ ለሚሰይም፣ በበዓሌም ቀን በማህሌት ለሚያመሰግን፣ አቤቱ ዓይን ያላየውን ጆሮ ያልሰማውን በሰውም ልቡና ያልታሰበውን በጎ ዋጋ ስጣቸው። በአማላጅነቴ የሚታመነውን ሁሉ ከሲኦል ነፃ አድርገው። ከአንተ ጋር የደረሰብኝን ረሃቡንና ጥማቱን መከራውን ሁሉ አስብ አለችው። ጌታችን ኢየሱስ ክርስቶስም እንዳልሽው ይሁንልሽ፣ የሰጠሁሽ ቃል ኪዳን እንዳይታበል በራሴ ማልኩልሽ አላት። ለእግዚአብሔርም ምስጋና ይሁን። እኛንም በእመቤታችን ድንግል ማርያም በጸሎቷ ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ምንጭ መጽሐፈ ስንክሳር የካቲት 16 የሚነበብ።
ዝም ብዬ ይደንቀኛል የአምላክን ስራ ሳስበው፣ ምክንያት አንቺን አድርጎ ይህንን ዓለም አዳነው። ምክንያት አንቺን አድርጎ ይህንን ዓለም አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ።
ከመርሃ ግብራችን መልካም ነገር እንዳገኛችሁ እምነታችን ነው። የእግዚአብሔር ቃል ለሁሉ ይዳረስ ዘንድ በዝግጅታችን ላይ ያላችሁን አስተያየት፣ ጥቆማ ወይም እንዲስተካከል የምትፈልጉት ነገር ካለ ቀጥለን በምናስቀምጣቸው ስልክ ቁጥሮች የሆህተ ሰማይ ሬዲዮ ዝግጅት ክፍል ብለው ቢደውሉልን እናስተናግዶታለን። ስልክ ቁጥሮቹም 778 865 2124 ወይንም 778 707 0464 ናቸው። እንግዲህ ለዛሬ ያዘጋጀንላችሁ የእስካሁኑ ነበር። በቀጣይ ሳምንት እስከምንገናኝ የዕለቱን ጥቅስ አሰምተናችሁ እንሰናበታችኋለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። አሜን።
ወንድሞቼ ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል?
እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። የያዕቆብ መልእክት ምዕራፍ 2 ቁጥር 14።
ቅዱስ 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 እግዚአብሔር ለአማልክት አምላክ እናቅርብለት ምስጋና ምሕረቱ ለዘላለም ነውና ለነገ